ጥናቱን አከናውኖ ቫርኔሮ ከተባለው ኮንትራክተር ጋር ሕጋዊ ውል በመዋዋል የህንፃ ግንባታውን ስራ አስጀምሯል። በመቀጠልም ያለውን የግቢውን የ landscape ስራ እንዲሁ ልዩ የሆነ ዲዛይን ተሰርቶ የሙታን የወገኖቻችን የቀብር ስፍራ በልዩ የቤተክርስቲያናችን መልእክት። እንደሚታወቀው ይህ ታላቅ ካቴድራል በ1924 ዓመተ ምህረት በንጉሡ በአፄ ኃይለሥላሴ አማካኝነት የምስረታው ስነ ስርዓት ተከናውኖ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስርዓት ተቋርጦ ነበረ። እንደገና በ33 ዓመተ ምህረት ከ5 ዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከስደት ማለት ነው፣ የተቋረጠው ግንባታ ስርዓት በሚገባ ተከናውኖ በ36 ዓመተ ምህረት ተጠናቆ አልቆ እነሆ በአሁኑ ሰዓት ከምስረታው ጀምሮ ያለውን ዓመታት ስንቆጥር 90 ዓመታትን አስቆጥረዋል። ይህ ካቴድራል አምልኮት መፈጸሚያ ብቻ ሳይሆን የተገነባው የታነጸው ኪነ ሕንፃ ለቱሪስት መስህብ ከመሆኑም ባሻገር ለሀገር ከፍተኛ አስተዋጽኦ ያበረከተ ታላቅ ካቴድራል መሆኑ በሁሉም ዘንድ ይታወቃል። በዚህ ምክንያት የፕሮቶኮል ቀብር የሚፈጸምላቸው ፕሬዝዳንቶች፣ ሚኒስትሮች፣ ልዩ ልዩ ታዋቂ ሰዎች፣ አርበኞች የሚያርፉበት ሆኖ እያገለገለ ቆይቷል። በተለይም እንደ ዛሬ ታዋቂ የሆነ ወንድማችን እንደ ማዲንጎ አፈወርቅ ያሉ።
ስደውል ለምን ይሻላል? ምን ልትለኝ ነበር ማዲንጎ? ስትደውል ምን ልትለኝ ነበር ማዲንጎ?
ወቅተው ወገንህን ወቅ ታልቃለህ ካልተጠነቀቅክ። 82 ህዳር 15 የተጻፈ እያንዳንድ ካልሞትክ ግን አይመስልም። እያንዳንዱ ካልደረሰ አይመስልም። የሚሞተው ወገንህ ነገ ለእኔ
አዝማሪ አዝማሪማ ትለያለች።
ልክ ነው።
ኧረ አይሆንም፣ ኧረ አይሆንም፣ አይሆንም ማለትዬ አይሆንም፣ አይሆንም እናትዬ አይሆንም።
ውጪ በቃ።
ግባ መሬት ተብሏል። መለስ አድርጉ ፊታችሁ በቃ።
ገነት ያግባው ነው።
እንመለስ በቃ አባቶች የያዛችሁት እንጂ በቃ በቃ እናት በዛ ውጡ፣ በዛ ከኋላ ያላችሁ ወደ ኋላ እየገፋችሁ ካልሄዳችሁ ቤት እሺ፣ ኑ ውጧ በዚህ።
ድምፅ ጀግና ነበርና ሕይወቱ ካለፈበት ጊዜ ጀምሮ ትናንትም ዛሬም በመከላከያ ሰራዊት፣ ፌዴራል ፖሊስ ታጅቦ፣ በሚወደው ሕዝብ ታጅቦ እነሆ ለዚች ቀን ለዚህ የክብር ስንብት የበቃ ጀግናችን ነው ማዲንጎ አፈወርቅ። ይህን ጀግናችንን በጠዋቱ የሽኝት መርሃ ግብር የአበባ ጉንጉን በማስቀመጥ የተሰናበቱትን ኃላፊዎች ጠቅሳለሁ። አንደኛ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ ሁለተኛ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር፣ የኢፌዴሪ ባህልና ስፖርት ሚኒስትር ክቡር አቶ ቀጀላ መርዳሳ፣ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ፣ ምክትል ከንቲባ አቶ ጃንጥራር አባይ፣ የኢፌዴሪ የሀገር መከላከያ ሰራዊት ተወካይ፣ ድንቁን ማዲንጎን ወልደው በኢትዮጵያዊነት ያሳደጉት አባት እናቱ፣ እህቶቹ፣ ወንድሙ እንዲሁም አንድያ ልጁ ዲቦራ ማዲንጎ፣ የኢትዮጵያ የሙዚቀኞች ማህበር፣ እንደዚሁም በአሁኑ ሰዓት የአበባ ጉንጉን ያስቀመጡ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን፣ የንግድና ቀጠናዊ ትስስር ሚኒስትር ክቡር አቶ መላኩ አለበል ናቸው። ከዚህ በመቀጠል ደግሞ ወዳጆቹን ከያኔዎቹን አበባ ጉንጉን ያስቀመጡትን ገጣሚው ሀብታሙ ቦጋለ ያቀርባል።
እሺ፣ በጣም ብዙ ሰዎች ናቸው ለአበባ ጉንጉን ያስቀመጡ፣ ግን ካለው የጊዜ እጥረት የተነሳ በተለይ የሙያ ጓደኞቹን አስቀድመን እንሰናበታለን። ሌላውን ለቤተሰብ እንሰጣለን። ቢኒያም ጎልድ፣ ብርሃኑ ዩጎቪያ፣ ወንደሰን ቤልቪው፣ ሚካኤል መኮንን፣ ታደለ ሮባና ቤተሰቡ፣ ታምሩ ብርሃኑ፣ ሸዋንዳኝ ኃይሉ፣ ሀብታሙ ቦጋለ፣ ቴዲ አፍሮ፣ አብነት አጎናፍር፣ ጎሳዬ ተስፋዬ፣ ጸደኒያ ገብረ ማርቆስ፣ ሄኖክ አበበ፣ ጸጋዬ እሸቱ፣ አረጋይ ወራሽ፣ አቻሬ ጫማ፣ አቡ ዘለቀ፣ ግርማ ተፈራ፣ ያሬድ ተፈራ፣ ብርሃኑ ተዘራ፣ ካሙዙ ካሳ፣ መሐመድ ኑር ሁሴን፣ ይርዳው ጤናው፣ ተመስገን ታፈሰ፣ አብርሃም ወልዴ፣ ፀሐዬ ዮሐንስ፣ ንዋይ ደበበ፣ ኤፍሬም ታምሩ፣ ሚካኤል በላይነህ፣ ሰይፉ ፋንታሁን፣ በኃይሉ ግዛው፣ ታማኝ በየነ፣ የዓለማየሁ እሸቴ ቤተሰብ፣ ደመረ ለገሰ፣ ሰማኸኝ በለው፣ ህብስት ጥሩነህ፣ እስራኤል የሚገኙ ሙዚቀኞች፣ ግርማ ዘለቀ፣ ተስፋ ሚካኤል ወይንም ድንች፣ የሐሙስ ማህበርተኞች ከቨርጂኒያ፣ ተፈሪ አለሙ፣ ተስፋዬ ማሞ፣ ነብዩ ባዬ፣ ቻሌ ፈረጅ፣ ልጅ ሚካኤል፣ ዘላለም መኩሪያ፣ ኢንጂነር ፋንታ ወጨፎ፣ ተሙ የተመስገን ልጆች፣ አርቲስት ማህሙድ አህመድ፣ ማህደር አስራት፣ ሸገር ሬዲዮ፣ አበጋዝ ክብረ ወርቅ፣ ጌቴ አንለይ፣ ከሰሜን አሜሪካ አርቲስቶች አብርሃም ግዛው ኢንተርቴይንመንት፣ አቡላላ፣ ኦያያ መልቲሚዲያ፣ ጉራማይሌ ባንድና አቤል ሙሉጌታ ይገኙበታል። አመሰግናለሁ። ታደለ ገመቹና ቤተሰቡ።
ሜሮ ከተባለው ኮንትራክተር ጋር ህጋዊ ውል በመዋዋል የህንፃ ግንባታው ስራ አስጀምሯል። በመቀጠልም ያለውን የግቢውን የ landscape ስራ እንዲሁ ልዩ የሆነ ዲዛይን ተሰርቶ የሙታን የወገኖቻችን የቀብር ስፍራ በልዩ ጽዱና አረንጓዴ በመሆን በግቢው ያለው ዙሪያው በአካባቢው የተመሰረተው ህንፃው በቤተ መንግስቱና በፓርላማው አካባቢ ስለሆነ ይህንን ጉዳይ በተመለከተ የመንግስትም እጅ ገብቶበት ይህንን የግቢ ጽዱና አረንጓዴ በማድረግ ለመስራት ሰፊ እቅድና ጥናት ይዘን ወደ ተግባር ስራው የገባን ስለሆነ በተለይ አርቲስቶች በዛሬው ዕለት ወንድማችን በድንገት ባረፈው በአርቲስት ማዲንጎ አፈወርቅ አማካኝነት ለእሱ መታሰቢያ የሆነው ዘንድ አርቲስቶች በማስተባበር ልዩ የሆነ ማታሰቢያ በእድሳቱ ምክንያት እንድታበረክቱለት ቤተክርስቲያናችን ጥሪያችንን ታስተላልፋለች። ለዚሁም ይህንን በተመለከተ የሚያስተባብሩልን ክቡር አርቲስት ሰርጸ ፍሬ ስብሐትን እንዲሁም ክቡር አርቲስት አረጋኸኝ ወራሽን፣ ክቡር ፀሐዬ ዮሐንስን በሦስቱ ሥላሴዎች አምሳል አማካኝነት ቤተ ክርስቲያን ሰይማለች። በእነሱ አስተባባሪነት አማካኝነት ለዚህ ታላቅ ካቴድራል ሕንፃ ማሳደሻም ሆነ ልዩ መታሰቢያ በአርቲስት አፈወርቅ ማዲንጎ አፈወርቅ መታሰቢያ የሆነው ዘንድ እንድታስተባበሩልን መልእክታችንን እናስተላልፋለን። በሌላው በኩል ኮሚቴው የከፈታቸው አካውንቶች አሉ። በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ፣ በንብ ኢንተርናሽናል ባንክ፣ በአዋሽ ባንክ ለዚሁ ለእድሳቱ ተብሎ የተከፈተ account number ስላለ ወጣቶቹ ብሮሸሩን በአካባቢው እየበተኑ ስለሆነ እሱን እያያችሁ በቤታችሁ ሆናችሁ እርዳታችሁን እንድታስተባብሩልን ስንል እናሳስባለን። ይህም ያልንበት ይህን መልእክት ያስተላለፍንበት ምክንያት ለቀብር ብቻ አገልግሎት መሆን የለበትም። በዚህ ዓለም ስንኖር ይህን የኮንትራት ዓለም ጥለነው ስንሄድ መጨረሻው የምናርፍበትን ቦታ ደግሞ ማዘጋጀት ያስፈልገናል። በ landscape ውስጥ የሚካተቱት የታዋቂ ሰዎች፣ የአርበኞች፣ የሚኒስትሮች ልዩ ልዩ የቀብር ስፍራዎችን አብረው ስለሚዘጋጁ ከወዲሁ ቤታችንን መስራት ያስፈልገናል ለማለት ነው መልእክቱን ያስተላለፍነው። ሞባይል የጠፋባችሁ መንገዱን ዘግታችሁታል። እባካችሁ ወንድሞቻችን፣ አባቶቻችን፣ እህቶቻችን መንገዱን ክፈቱልን፣ ቅዱስ አባታችን የሚሄዱበት እንዲሁም አስከሬን የሚሸኙት ሰዎች በጣም ስለተቸገሩ መንገዱን ክፈቱት፣ ግራና ቀኝ የጸጥታ ኃይሎችን እንድታስተናግዱልን እናሳስባለን። ሞባይል የጠፋችሁ መጣችሁ ምልክቱን ነግራችሁ መውሰድ ትችላላችሁ። እዚህ አውደ ምሕረት ላይ ሞባይል ስለሚገኝ
እሳቸውንማ እናሳልፋቸው እንጂ
እስኪ እችን ልቀቋት፣ ልቀቋት እስኪ።